አሁን ግራ የገባኝ እንጀራ እናቴ እርጉዝ ናት። ልጁ የአባቴ ይሁን የባሌ አላወቅኩም።
Hey, hi፣ እንዴት ናችሁ? እንዴት ናችሁ? እንዴት ነው? እንዴት ነው? እንዴት ነው? ሳምንታችሁ እንዴት አለፈ?
Yes.
ምን አዲስ ነገር አለ?
ምን ላካችሁልን? ምን ልትልኩልን አሰባችሁ? ወደፊትስ ላላካችሁ ሰዎች ነው ይሄ።
አዎ፣ ዛሬም እንደተለመደው እንግዲህ በሌላ ታሪኮች በአስገራሚ በአስደንጋጭ
ብለን እናስባለን። አላነበብነውም እኮ እንደሚያውቅ ሰው።
ያው obviously እንደደነገጣለን፣ እንገረማለን።
ሁልጊዜ
ስለዚህ subscribe ማድረጋችሁ እንዳትረሱ። Subscribe, subscribe, subscribe።
Subscribe።
ወይም ደግሞ ታሪኮቻችሁን መላክ ለምትፈልጉ ከታች ባለው የኢንስታግራም ገጻችን በመጠቀም ታሪኮቻችሁን መላክና አብረን መገረም እንችላለን። ወደ ታሪኮቻችን።
ታሪኮቻችን። አብራካዳብራ ነው የምንጮት shocking እንዲሆን ታሪኩ። እሺ።
Hey Afrochicks, I'm 27 and female፣ ሴት ናት ባለ ታሪካችን።
Wow.
ፍቅረኛ ነበረኝ ለ2 ዓመት ያህል። በጣም ነው የምወደው። በጣም ማለት በቃ አንድ ቀን አብሮኝ የሆነ ሰው ለሱ ያለኝን ፍቅር ይረዳል። በጣም የዋህ ነው፣ ሰው አክባሪ፣ ታማኝ። ብቻ ስለሱ ተናግሬ አልጨርስም። ማንም ሴት በስመ አብ።
Damn፣ እኛም እንዴት እንደምትወደው ልናውቅ ነው።
ማንም ሴት ህይወቷ ላይ ልታጣው የማትፈልገው ሰው ነው። ትንንሽ ከሚያጨቃጭቁን ነገሮች ውጪ ያን ያህል በመካከላችን ትልቅ ነገር ተፈጥሮ አያውቅም። ብዙ time ኣችንን አብረን ነው የምናሳልፈው እና በጣም attached ሆንኩ።
Not good.
አዎ፣ በጣም attachment ከመብዛቱ የተነሳ እንዳላጣው በጣም መፍራት ጀመርኩ። በጣም እንዳላጣው፣ በቃ እንዳላጣው ምንም አደርጋለሁ። እየደጋገምኩም እንዳላጣው እንደምፈራ እነግረዋለሁ። የቱ ጋር ነበር? እነግረዋለሁ። እሱ ደግሞ ታይ የፈሩት ይደርሳል እንደዚህ አትበይ ነበር መልሱ። ግን የፈራሁት አልቀረም። ተለያየን።
ወይኔ፣ ለምን?
የመለያየታችን ምክንያት ምንም ይሄ ነው የሚባል አልነበረም። እሱ በወቅቱ ብዙ የ family ችግሮች እንደገጠሙትና አሁን ላይ ይሄን relationship handle ማድረግ እንደማይችል ነግሮኝ ተለየኝ።
አይ ታዋ እንዴ!
ሲጀመር ምን ጠብቀሽ ነበር? እንደዚህ
ከዛ ደግሞ በጣም እንደሌለ እየፈራለሁ ምናምን ምናምን ማለቱ ራሱ ምን ጉድ Yeah፣ ይመስለኛል።
ስትባል እሱ ነው ያራቀው ሲጀመር። እና አሁን ላይ ይሄን ሮኝ ተይ። በጣም ተጎዳው። በቃ ያን ጊዜ እንዴት እንዳለፍኩት ፈጣሪ ነው የሚያውቀው። ፍቅሩ ባይወጣልኝም ጊዜው ግን አለፈ። ሌላ ሰው ተዋወቅኩ።
ቆይ ቆይ ቆይ፣ ፍቅሩ ባይወጣልኝም still አልወጣላትም፣ ግን ሌላ ሰው ተዋወቀች ነው።
አዎ ተዋወቅኩ። ለካ እንዲህም ሰውን መንከባከብ ይቻላል በሚያስብል ደረጃ ነው። ይሄ ደግሞ የተለየ ነው። ግን ከ ex ኤ ፍቅሩ አልወጣልኝም። በቃ እሱን ባፈቀርኩበት መንገድ ማንንም መውደድ አልቻልኩም። አሁን የተዋወቅኩት ሰው ደግሞ የምርም ባል መሆን የሚችል ሰው ነው። በዚህ መወዛገብ ውስጥ ex ኤ ወደ ህይወቴ ተመልሶ መጣ።
አይ እኔ እኮ አንዳንድ ጊዜ ለምን ይሄዳሉ ለምን ይመለሳሉ? በጣም አወዛጋቢ ናቸው የምር አንዳንድ ሰዎች። ወይ ሄዱ አይሄዱም፣ ወይ መታ አይመጡም። ከዛ ደግሞ ይሄ አብዛኛው ጊዜ ይሄ ex ኦች የሚመለሱበት timing በጣም ነው ልክ የሆነ ነገር yeah ነው ያሉት።
Timing ኡ እግዚአብሔር
Here I come, baby girl. እዛው እዛው በጸበል።
ይሄ ምግብ እየደረሰ ጎረቤት የሚመጣ አይነት ነገር ነው ይመስለው።
አይ ነው።
እሺ።
ከዛ ደግሞ ልክ ሰፍ ስትይ ልክ አስተናጋጅ ነው የሆነ ጊዜ ወዳጅ። ወይኔ እሺ።
ሁሉን አስተካክሎ ሁሉን ነገር እንደ አዲስ መጀመር እንደሚፈልግ ነገረኝ።
ተው እባክህ፣ የ family ን ጣጣ ስጨርስ አሁን።
አጣብቂኝ ውስጥ ገባው። Ex ኤን እወደዋለሁ፣ ግን አንዴ ትቶኛል። ሁለተኛ የማይደግምበት ሁኔታ የለም። ይሄ አሁን የተዋወቅኩት ደግሞ የምርም ለባልነት የሚሆን ነው፣ ግን ደግሞ ለእሱ ፍቅር የለኝም። ምን ላድርግ?
እኔ አሁን የሚገርምሽ ነገር እዚህ ጋር ሁለቱንም አልመክራትም።
ምክንያቱም
አዎ፣ እግዚአብሔር ስልሽ ከማትወጁ ሰው ጋር ሁኜ አይባልም። ገና ለገና ስለሚንከባከብሽ
ባል መሆን ስለሚችል ብቻ እሷ ሚስት መሆን ካልቻለች
አይሆንም። ሁለቱም ይሄ እንዴት ነው win win situation ሲሆን ነው ባልና ሚስት ለሆናችሁ።
ያኛውም ደግሞ አንዴ አድርጎታል፣ አንዴ ኃላፊነት አልወሰደም። ግን ቢሆንም ራሱ ከዛኛው ጋር ብትሆን ይሻለኛል።
ከየትኛው ጋር?
ከምትወደው ሰው ጋር።
ከምትወደው ሰው ጋር።
አዎ፣ risk ም ቢሆን ምንም ቢሆን ለኛ ይሻላል ባይ ከሆነ።
እኔ ከሁለቱም ጋር እንዳትሆን ነው የምፈልገው። አንደኛ ይሄ አብዛኛው ጊዜ እኔ አሁን ይሄ ለ family ወይ ደግሞ የሆነ ችግር አጋጥሞኛል፣ የአንቺን relationship እዚህ ጋር አንቺን handle ማድረግ አልችልም የኛ relationship ከሚል ሰው ጋር ተመልሶ የሆነ ችግር ቢፈጠር ይሄ ልጅ ድጋሚ handle ማድረግ አልችልም ብሎ ሊሄድ ነው።
እኔ የሆነ በየምክንያቶች ራሱን ከሚያገልና ከሚሸሽ ሰው ጋር ምን አይነት ህይወት ነው የምትመሰርችው?
እና እኔ
ምን አይነት future ነው የሚኖራችሁ? አሁንስ ነገ እንደዚህ አይነት አዎ፣ እና ሌላ ማለት አሁንስ እንደዚህ አይነት ችግር ውስጥ ማለት በድጋሚ አለመከሰቱን በምን እርግጠኛ መሆን ይችላል?
ከዛ ደግሞ ቆይቶ መጣስ?
አንቺም እንዳልሽው ማለት ነው።
ግን ደግሞ ነገር ይገባብኛል። ግን ደግሞ ውይ ምን ልል ነበር? ስማ ነበር ማለት ነው።
ግን ደግሞ የኛውን ታዩ at least።
ውይ ያው ምክንያቱም የራሱን time ነው waste የማታደርጊው። አንድ ደግሞ አትወጂውም እና እንዴት ነው እሱም ያሳዝናል። Actually አስቢ፣ ለማትወጂው ሰው፣ ለማይወድሽ ሰው የሆነ energy አውጥተሽ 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 የሆነ ሰዓት ላይ ጥሎሽ ሲሄድ። ስለዚህ be fair።
ያንቺንም የእሱንም ህይወት ነው በተለይ የዚህኛው በኋላ ላይ የተዋወቅሽውን ሰው ህይወት የምታበላሽው።
ለእሱም be fair. ግን ከሁለቱ አንደኛውን አንደኛውን ነው የምፈልገው ምናምን የምትይ ከሆነ እኔ ሁለተኛውን ነው የምመርጠው።
የመጀመሪያው ይሻላል። ኧረ ማርያምን፣ እኔ ግን የመጀመሪያው።
ሁለተኛውን።
ና ና ና ና ና ና ና። እሺ።
ግራ ጋባናት። የተለያየ ሀሳብ ሰተናት ሲጀምር ልጅቷ።
አስበሻል? ሁለታችንም የተለያየ ነገር ነው። ወደ አንድ መምጣት አለብን ግን
ግን ወደ አንድ የሚመጣ በሲሽን አይደለም።
አይደለም።
Hey ladies.
Hey.
እንዴት ናችሁ?
እንዴት ነሽ?
ሴት ናት ብዬ አስቤ ነው። የምኖረው አረብ ሀገር ነው። ከሄድኩ 8 ዓመት ቢሆነኝም በመሀል መጥቼ ኦንላይን ላይ የተዋወቅኩትን ሰው አግብቼ ነበር። Bombastic side eye,
Criminal,
side eye. Okay.
ግን አረብ ሀገር ያሉ ሴቶች በሌላ በምን ሊተዋወቁ ይችላሉ?
እንዴ ቢቀርስ አንዳንድ ጊዜ ስታስቢ ደግሞ Yeah፣ ግን አንዳንድ ጊዜ ይሄ እኔ እንጃ percent ኡን ማየት አሪፍ ነው።
እንዴት እድሜ የሚባል ነገር እኮ አለ።
ስንት percent ነው የሚሰምርልሽ? ከሌላ ሰው ታሪክ እኮ መማር አንዳንዴ ጥሩ ነው።
ጥሩ ነው፣ ግን ካልሞከርሽው እንዴት ታውቂዋለሽ?
ይሄ ታሪኳን እንስማ። ልክ ነሽ፣ ልክ ነሽ። ካገባሁት በኋላ ተመልሼ ወደ አረብ ሀገር ሄድኩኝ።
እዚህ መታ አገባችሁ?
አዎ፣ እዚህ መታ አግብተው ታዲያ የተዋወቁትን ሰው አግብቼ ነበርኩ ነው ያለችው። ከዛ ካገባች በኋላ ተመልሳ ሄደች ወደ አረብ ሀገር። ከተዋወቅን 2 ዓመት ሆኖናል። Which is like አጠቃላይ
ከመጋባታቸው በፊት
ነው፣ አጠቃላይ ያለው ነው። ከተዋወቅን 2 ዓመት ሆኖናል ማለት
የተጋቡትም የተዋወቁበትም ጊዜ ነው።
እንደዛ መሰለኝ። በጣም ጥሩ ሰው ነው። ቢያንስ እኔ የማስበው እንደዛ ነበር።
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 ነበር ካለ ችግር አለ።
ችግር አለ። ነበር ግን ምናምን አፍራሽ ቃሎች ናቸው።
ግን ካለ ችግር አለ። ነበርም እንደዛው።
ከዛ እዚህ ያለው የምኖረው ከአባቴና ከእንጀራ እናቴ ጋር ነበር። እንጀራ እናቴ በእድሜ 6 ዓመት ብትበልጠኝ ነው። ወጣት ናት።
እ?
ልድገምልሽ ሙሉ?
እንጀራ እናቴ ነው።
ሙሉ ልድገመው? ከዛ እዚህ እያለው የምኖረው ከአባቴና ከእንጀራ እናቴ ጋር ነበር። እንጀራ እናቴ በእድሜ 6 ዓመት ብትበልጠኝ ነው። ወጣት ናት። ነገሮችን እስካስተካክልና ተመልሼ እስክመጣ ድረስ ባሌ ብቻውን እኛ ቤት ገባ። ቤት የለውም እንዴ? ለምን?
ለምን?
ቆይ ቆይ፣ እሷም እዚህ ያለች የምትኖርበት ቤት ነው። ስለዚህ ከተጋቡ በኋላ እሱ እዛ ቀረ፣ እሷ ሄደች። እንደዛ ነው ማለት እኮ ነው። ግን ለምን?
ስለዚህ መጀመሪያም አብረው ነበር እንደ ቤተሰብ የሚኖሩት አንድ ላይ?
No፣ ከባሏ ጋር አይደለም። እሷ ከሄደች በኋላ በቃ እሷ እኮ ብዙ አልቆየችም፣ አግብታ ተመለሰች።
እኮ ገባኝ። እሺ፣ ያችን time የሚኖሩት የእንጀራ እናቷ ምናምን አንድ ላይ ነው።
ቢሆን ነው እንግዲህ። እኮ because ሌላ ቤት ከሌለው እዛው ቢኖሩ ነው ማለት ነው።
የፈለገ ቢሆን ግን ሴትም ብትሆን አይሆንም። እሺ ሴት ይሻላል I think።
ምን ቤተሰብ ቤት ለመግባት? አዎ፣ ማለት ያው የተለመደው እንደዛ ነው። ግን የፈለገ ቢሆን ምን ይሰራል አባትሽ ቤት?
ዝም በል እሺ።
ኦሊ በጣም የሚገባው mic ውስጥ ማርያም ወይ ፈጣሪ።
እሺ።
ከቤቱ ጀርባ ሰርቪስ ውስጥ መኖር ጀመረ። ግን ያው እዛ አንድ ግቢ ውስጥ ማለት ነው ሰርቪስ ከሆነ። ከአባቴ ጋር ጥሩ ግንኙነት አላቸው። አባቴን ስራ ያግዘዋል። ታዲያ የሆነ ቀን ብዙ ፎቶዎች ደረሱኝ። ባሌ ከሌላ ሴት ጋር ሆኖ ፎቶዎቹ ላይ ሳየው ማመን አልቻልኩም። አይ፣ እስካሁን ድረስ ለሱ ብዬ ያወጣሁት ወደ 1 ሚሊዮን የሚጠጋ ገንዘብ። Oh my God. Imagine ወደ 1 ሚሊዮን የሚጠጋ ገንዘብ አውጥታለች። ቤቷ አስገብተዋለች ከአባቷ ጋር ሰርቪስ ውስጥ።
ተይው ሁሉንም ብሩ ምናምን ተይው ብሩ ምናምን ተይው ብለኝ ብሩም አይኑ 1 ሚሊዮን በጣም ብዙ ነው እንዴ።
ከዛ ከሌላ ሴት ጋር
እሱን ተይውና ግን አስቢው አግብተሽዋል ገና even ይሄ እንደ በሀሳብ ላይ ያለ ነገር እንኳን አይደለም ገና።
ያ በቃ like ተጋብተዋል።
በቃ ተጋብተዋል።
ከዛ ደግሞ ምንድነው ነገሮችን አስተካክዬ እስክመለስ ነው ያለችው አባቷ ቤት ይኸው ይላል። ነገሮችን አስተካክዬ እስክመለስ ነው አባቴ ቤት የገባው። ስለዚህ የመመለስ ሀሳብ አላት ማለት ነው አብረው ለመኖር።
Of course እንዴ ካገባችሁ መመለሱ አይቀርም።
እኔ ቢያንስ እዛ ይሄዳል ብዬ አስቤ ነበር።
የት አረብ ሀገር ምን ይሰራል? ሰርቪስ ቤት የገባ ሰውዬ።
I don't know. ታየኛውን አረብ ሀገር ሄዶ ሲለፋ እና ሲሰራ አስበሻል?
እዛም ማዳም ቤት ካስጠጋችሁ።
ወይኔ ወይኔ፣ የመዳም ቤት ሰርቪስ ቤት አለው። እሺ፣ እና ይሄ ለሱ ብዬ ያወጣሁት ገንዘብ ቆጨኝ። ችግሩ ግን እዚህ ላይ አላቆመም። አብራ ያለችው ሴት ማ ብትሆን ጥሩ ነው? እንጀራ እናት ተብዬዋ። ወይ ወይ ወይ፣ እንደዚህ እንደዚህ አይላሻሽ እንጀራ እናት ተብዬዋ።
ኧረ
ኧረ መድኃኒዓለም።
አይደለም አሁን እዚህ ጋር ማለት ነው ይሄ የሆነ እንደዚህ የቤተሰብ ታሪኩ ሲገባ እኮ ማለት ነው አንድ ሰው ሁለት ሰው ነው እኩል ሰዓት ነው የሚጎዳው። አሁን አባትየውም
Oh my gosh.
አንቺ ላይ ነው cheat የተደረገብሽ፣ cheat የተደረገብሽ ከእንጀራ
እናትሽ ጋር ነው
እና አባትሽም አንቺም ነሽ victim።
በጣም በጣም crazy crazy story። እሺ፣ አሁን ግራ የገባኝ እንጀራ እናቴ እርጉዝ ናት።
ኧረ
አንዴ ቆይ። አሁን ግራ የገባኝ እንጀራ እናቴ እርጉዝ ናት። ልጁ የአባቴ ይሁን የባሌ አላወቅኩም። Oh my God. ወይኔ፣ ለአባቴ ብነግረው እንደሚያብድ አውቃለሁ። ልግደላቸው ማቱ አይቀርም እና what should I do?
ኧረ በመድኃኒዓለም።
ምን ታርግ እንዴት ግን ታዲያ? እሺ ለአባቷ
አይ ለአባቷ መንገር እንኳን ይከብዳል።
ግን እሺ ካልተነገረው እንዴት ነው ከእንጀራ እናትየዋ ጋር የሚለያየው?
አይ በቃ
መለየት አለባት መለየት አለበት።
እኮ እሷን መዋራት ነው የእንጀራ እናትየዋን እንድትወጣ አዎ፣ አለዛ ነግሬ እሱ በሚያስወጣሽ መንገድ አስወጣሻለሁ ማስባል አይደል?
ጥላሁን እንድትሄድ።
ይሄን ያለው አማራጭ ሲጀምር ልጅየው የአባትየውም ሆነ የባልየው ለውጥ የለውም።
Obviously. ከዛ ደግሞ ልጁ
እቺ ሴትዮ ከቤት መውጣት አለበት።
Oh my God.
አይደል?
Yeah, ግን I think እዚህ ጋር ትንሽ ችግር ሊሆን የሚችለው in case ልጁ የአባቷ ከሆነ ግዴታ አባትየው ካልተናገረው ላትወጣ ትችላለች። አባትየውም ልጅ እንደተረገዘለት ካወቀ ላያስወጣት ይችላል።
ምን ማለት ምንድን Point ኡ ምናምን ለምንድን ነው የምትወጪው ምናምን ችግር መፈጠሩ አይቀርም። ኧረ በስመ አብ።
በጣም ውስብስብ ነው። ባልየው ሲጀመር
ግን መጀመሪያ አዎ እናትዬ ይሄ ልጅየው የማን እንደሆነ በምን መንገድ እንደሆነ አላውቅም፣ ግን መረጋገጥ አለበት።
ከሚስትሽ እንጀራ እናት ጋር ማንም ይነግራት ራሱ
መረጋገጥ አለበት። ያ ከተረጋገጠ በኋላ ራሷን ሚስትየዋን ዞር አድርገሽ ዞር እንድትል አድርገሽ ለአባትሽ መናገር አለብሽ። ማለት like ምንም ነገር እንዳያደርግ አባትየው።
ከስ በጣም ያናድድ ነገር ነው። Social በቤትሽ የልጅሽ ባልና ሚስትሽ
ይሄ አሁን የእሱ ሚስት ባትሆን እንኳን ለአንቺ መበቀሉ አይቀርም። At same time ደግሞ የእሱ ሚስት ናት። ይሄ እንደዛ ነገር አለመገፋፋቱ።
የሆነ ሰው ቤት ውስጥ ገብተሽ አባትየውንም ልጅየውንም ጎድተሽ ስትወጪ ከዛ ደግሞ ያወጣችሁ ገንዘብ I'm pretty sure እቺ እንጀራ እናትየውም አስቢው ስንት ነገር እንደምታገኝ አባትየው ማለት ነው። Already እኮ በቃ ሚስት ገብታ ተብላ እኮ ገብታለች።
ደግሞ እንደዚህ አይነት ሴቶች by the way የእንጀራ እናት ሆነው የሚመጡ፣ ያው ጥሩ የእንጀራ እናቶች of course አሉ፣ ግን ብዙ ጊዜ ይሄ የባልየውን ሀሳብና mind የመቀየር አቅም አላቸው። ለምን እንደሆነ አላውቅም።
አላውቅም ለምን በጣም ብዙ ጊዜ ይሄ ልጅየዋን ከመስማት ይልቅ ወደ ሚስታቸውን፣ አዲሷ ሚስታቸውን ወደ መስማት ያዘነብላል።
መስማት ነው የሚያዘነብለው።
በዛ ላይ ደግሞ ወጣት ናት እንዳለች ከሆነ 6 ዓመት ብቻ ነው በልጣት ምናምን እና
ግን የሚመስለኝ በቃ መጀመሪያ እንደምንም በምንም method ልጁ የማን እንደሆነ ማረጋገጥ፣ ከዛ እንጀራ እናትየዋ ለጊዜው ገለል እንድትል አድርገሽ ለአባትሽ መናገር።
Yeah፣ አባትሽ ማወቅ አለበት የተካሄደ ያለውን ነገር በቤቱ። ስለዚህ ሁለቱም መውጣት አለባቸው፣ ባልሽም እንጀራ እናትሽም immediately ማለት ነው መባረር አለባቸው ከዛ ቤት።
Hey lovelies.
Hey.
25 ዓመቴ ነው እና ሴት ነኝ በድጋሚ።
Hey lovelies ስትል ገብቶኛል።
በጣም የምወደው የ3 ዓመት ፍቅረኛ ነበረኝ። በጣም sweet የሆነ ሰው ነው። በቃ perfect ነገር ባይኖርም perfect ማለት የምችለው relationship ውስጥ ነበርን። እንደውም ቢበዛ after 2 years የመጋባት እቅድ ነበረን። ሁለታችንም በጣም introvert ስለሆንን circle ኣችን ትንሽ ነው። እኔም ከአንድ አብሮ አደግ ጓደኛዬ ውጪ ማንም አለልኝ። እኔም ከአንድ አብሮ አደግ ጓደኛዬ ውጪ ማንንም አላገኝም። ድንገት ግን ከባድ ጸብ ተጣላን። በ3 ዓመት ጊዜ ውስጥ ከባዱ ጸባችን ነው። ተኩራረፍን። ጓደኛዬ የኔን ማዘን እና ቀን በቀን መከፋት ስታይ ልታናግረው ሄደች። ከዛም አስታረቀችን። ከዛ እኔ እንደ ድሮ ነበርኩ። እሱ ጋር ግን ነገሮች ተቀየሩ። እንደ ድሮ አለመሆኑ ተሰማኝ። በቃ የሆነ gap ተፈጠረ። ቢሆንም አብረን ቀጠልን። ከቀን ቀን ያ ነገር እንደሚስተካከል በማሰብ እየቆየ ሲመጣ ግን አንድ ሴት እንዳለች ተሰማኝ። ድሮ ያልነበረበትን ስልክ መደበቅ፣ ስልኩን መያዝ፣ አብሮኝ ቁጭ ብሎ text መላላክ እና ፈገግ ማለት ተጀመረ። እስከማውቀው እንዲህ የሚያወራው ሰው የለም። እስከማውቀው እንዲህ የሚያወራው ሰው የለም ነበር። ለጓደኛዬም ስነግራት
Introvert ነው።
ለጓደኛዬም ስነግራት እንደ እኔው ነው የተሰማት። ለማወቅ ብዙ ሞከርን ከጓደኛዋ ጋር። እንደውም እሷ ቆይ ልከታተለው ብላ ተከትላው ነበር፣ ግን ምንም ማግኘት አልቻልንም። እኔ የእሱን privacy የሚነካ እና የምከታተል ሰው አልነበርኩም። ውስጤ ሰላም ማጣት ነው እንዲህ ያደረገኝ። የሆነ ቀን ስልኩ እጄ ገባ እና check አደረግኩ።
ወይኔ please ከጓደኛዋ ጋር ባይሆን ነው ደስ የሚለኝ።
ኧረ እንደውም text ገብቶለታል። የመጨረሻው text የእሱ ነበር።
የእሱ ማለት
እሱ ነው መጨረሻው text ያደረገው። እሷ ደህና ደርልኝ ላለችው እሱ ደህና ደሪልኝ love love you ብሎ መልሷል።
ወይኔ Love you.
Guess ማን እንደሆነች? የገዛ ጓደኛዬ።
አይ ገና ማለት ነው ልከታተለው ምናምን ነገር ብላ ምንም እንዳላገኘ ይሳቅ።
በጌታ እዛው ደርቄ ቀረው። እሷ ማለት ከእህቴ በላይ ማለት ሰው ናት። በጣም ጥሩ ሰው ናት። ብዙ ነገር አሰብኩ። በህይወቷ ፍቅረኛ ኖሯትም ፍቅር ይዟትም አታውቅም። እንደውም አንዳንዴ እኔ ነኝ እንዴት እንድታደርግ ምገፋፋት። ለእኔ ከኔ በላይ የምታስብልኝ ናት። መፍረድ ይኑርብኝ፣ ማዘን ይኑርብኝ፣ መናደድ አላውቅም። ለምን ብዬ ብጠይቅ መልስ አላገኝም። ክፉ ሰው ናቸው ወይ? ሰውን አውቀዋለሁ ማለት ቢከብድም እነሱን ግን አውቃቸዋለሁ። በተለይ እሷ አይደለችም። ለእሷ በጣም የተሻለ ሰው ይገባታል። ግን የኔስ ፍቅር በወቅቱ ያልተገጣጠሙልኝ ነገሮች ተገጣጠሙልኝ። መቀራረብ የጀመሩት እኔ ልታስታርቀኝ ካገኘችው በኋላ ነው። ብቻ አላውቅም። ልንገራቸው ዝም ብዬ ልርቃቸው ወይስ ልንገራቸው ወይስ ዝም ብዬ ልራቃቸው አላውቅም። ግራ ገብቶኛል።
ወይኔ፣ እንዴት ነው ግን imagine ጓደኛሽ እና boyfriend ልታስታርቂ ሄደሽ እዛው
አንቺው ይዘሹም
ከዛ ደግሞ ወይ አልያዘችው በስነ ስርዓት፣ በድብቅ ነው ወይ አልነገሯት፣ ምን ጉድ ነው? እና ክፉ ሰዎች ናቸው ምናምን ደግሞ እየተከራከረች እንዴት ነው ይሆናል አውቃችኋለሁ። እሷ በተለይ ክፉ ሰው አይደለችም ምናምን እያለች እኮ ነው ያለችው። እንዴት ከተፈጠረባት በኋላ።
አዎ፣ still እንደዚህ ተፈጥሮባት የተሻለ ነገር እንደሚገባት ጓደኛዋ still ስለ እሱ ራሱ የተከራከረች ነው።
ምን አይነት ሰው ነው ግን ያጣሽው? ለጊዜው ወንድ እናውጣውና እሱን እንቶ እና even በጓደኝነት ራሱ እንደዚህ የሚያወራልሽን ጓደኛ በጣም ከባድ እኮ ነው። ከዛ አብዛኛው ጊዜ ከ boyfriend ሽ ጋር ጓደኛሽ እንደሆነች ወይም ደግሞ ድብቅ ግንኙነት እንዳላቸው ብታውቂ ወዲያው snap ነው እንጂ የምታደርጊው።
አዎ፣ ተይውና ጓደኛሽን ትንሽ ጥል ሲፈጠር እንኳን የሆነ ሰው የሆነ ስለሆነ ሰው በቃ ጥሩ መጥፎ ነገር ነው የሚያወራው እና እንደዚህ ፍቅረኛዋን ተቀምታ እንኳን ስለ እሷ still ጥሩ ነገር እንደሚገባት ስለ እሷ ጥሩ ነገር ነው የምታወራው እና
እንደዚህ እንደዚህ Oh my God. እና ንገሪያቸው by the way፣ ንገሪያቸው because ነግረሻቸው ብትርቂያቸው ነው የሚሻለው። ምን እንደተፈጠረ እንዳወቅሽ ማወቅ አለባቸው ቢያንስ አይደል? Because አሁን ሳትነግራቸው ዝም ብላ ብትርቅ እንዴት ነው የሚደረገው? የሆነ የእሷ ጥፋት ነው። አይ እሷ እኮ በቃ ከዛ በኋላም ድጋሚ አብረው ተመልሰው officially አብረው ቢሆኑ ከዛ በኋላ ነው ምናምን ነገር ነው የሚሉት ያደረጉትን ነገር
እኩል ሰዓት ላይ አብሮ አደግ ጓደኛሽንም የ3 ዓመት ፍቅረኛሽንም ታጪ።
ከዛ ደግሞ
አንዳንዴ break up ራሱ ሰላማዊ break up ለካ ተመስገን ነው።
በጣም እንጂ፣ በጣም አይገናኝም እኮ ከእንደዚህ አይነት ነገር በድብቅ ከጀርባሽ እንደዚህ አይነት ነገር
እና አስቢ አሁን even break up አድርጋ ምናምን ሰው ያስፈልግሻል፣ የሆነ ጓደኛ ያስፈልግሻል ምናምን እና
ታናግረው ሰው ራሱ የላትም።
እና የሆነ ሰው ያስፈልግሻል፣ አብሮ አደግ እንደዚህ break up ላይ ምናምን ሰው ያስፈልግሻል እና ሰው በሚያስፈልግሽ ጊዜ
ማነው የለችም።
የለም። ምክንያቱም የሄደችው ደግሞ ፍቅረኛዋ ጋር ሆና።
እንኳን እኮ even ተይውና ይሄ break up ራሱ አድርገው ቢሆን ኖሮ ከዛ social break up ካደረጉ በኋላ ራሱ ጓደኛሽና ex ሽ አብሮ ቢሆኑ በጣም የሚደብረው። እንኳን ጭራሽ ላይሽ ላይ
ያውም ልታስታርቅሽ ይሄዳል። ያውም ደግሞ በአንቺ ላይ ምን አይነት ድራማ ሲሰራ እንደነበር
እኮ በጣም እከታተለዋለሁ ምናምን ነገር እያለች ራሷ ሄዳ ለካ እዛ እሷ ተከታተልኩ ብላ
እንዲህ ምናምን ሆነ ብዬ ስነግርሽ አሁን እኔ አይገርምም እንደዚህ ምናምን ብለሽ
በጣም ድራማ ነው የሰሩብሽ ላይሽ ላይ። ስለዚህ at least have to know እንዳወቅሽ አንቺ ጠቀማቸውም አልጠቀማቸውም ጎዳሽም አልጎዳሽም እሷም አትሆንሽም እሱም አይሆንሽም ከዚህ በኋላ።
አይ አሁን እቺ እውነተኛ ጓደኛ ናት ማለት ይከብደኛል። At least አይሆንሽም፣ አዎ።
ስለዚህ ተናግረሽ ነው እንትን ማለት ያለብሽ፣ የተሰማሽን ነገር ንዴትሽን አውርተሽ ነው መለየት ያለብሽ ብዬ አስባለሁ። እና ግን በጣም በጣም ጥሩ ሰው ነሽ የምር አወራርሽ ደስ ያለኝ
በጣም እግዚአብሔርን ስለ ጓደኛዋ እንደዚህ ማውራቷ እና የተሻለ ፍቅረኛም የተሻለ ጓደኛ የሚስጥሽ።
አሜን አሜን።
Bye Guys፣ subscribe ማድረጋችሁ እንዳትረሱ።
Bye. Thank you.
ታሪኮቻችሁን ከስር በምናስቀምጠው ኢንስታግራም ገጻችን ላይ share ያርጉን።
Thank you for watching. Thank you for staying, guys.
Bye። መልካም ሳምንት ይሁንላችሁ።